ብዙ ሚስት በ Bible ላይ አንድ ብቻ አግቡ የሚል መመሪያ የለም። ከዚያም ባሻገር ከአንድ በላይ ማግባት የተከለከለበት አንድ ጥቅስ የለም። ከዚያ ይልቅ ከአንድ በላይ ያገቡ የአምላክ ባሮች ብዙ ሰዎች በቁና ናቸው። ለናሙና ያክል ያዕቆብ። ያዕቆብም ተነሳ፣ ልጆቹንና ሚስቶቹንም በግመሎች ላይ አስቀመጠ። ዘፍጥረት ምዕራፍ 31 አንቀጽ 17። ጌዲዮን። ለጌዲዮንም ብዙ ሚስቶች ነበሩትና ከወገቡ የወጡ 70 ልጆች ነበሩት። መሳፍንት ምዕራፍ 8 አንቀጽ 30። ሕልቃና። ሕልቃና ሁለትም ሚስቶች ነበሩት። የአንዲቱ ስም ሐና የሁለተኛይቱም ስም ፍናና ነበር። አንደኛ ሳሙኤል ምዕራፍ 1 አንቀጽ 2። ዳዊት። ዳዊትም ደግሞ እዝራኤላዊቱን አኪናሆምን ወሰደ፣ ሁለቱም ሚስቶች ሆኑለት። አንደኛ ሳሙኤል ምዕራፍ 25 አንቀጽ 43። ዳዊትም በኢየሩሳሌም ሚስቶችን ጨምሮ ሌሎችን ወንዶችና ሴቶችን ልጆች ወለደ። አንደኛ ዜና መዋዕል ምዕራፍ 14 አንቀጽ 3። ሰለሞን። ለእርሱም ወይዛዝር የሆኑ 70 ሚስቶች 300 ቁባቶች ነበሩት። አንደኛ ነገሥት ምዕራፍ 11 አንቀጽ 3። አሽሁር። ለቴቁሔም አባት ለአሽሁር ኤላና ነዕራ የተባሉ ሁለት ሚስቶች ነበሩት። አንደኛ ዜና መዋዕል ምዕራፍ 4 አንቀጽ 5። አይ፣ ከላይ የተዘረዘሩት ሰዎች ብዙ አገቡ እንጂ ፈጣሪ ብዙ እንዲያገቡ አልፈቀደላቸውም ከተባለ ፈጣሪ አለመከልከሉ በራሱ መፍቀዱን ያሳያል። ሲቀጥል አንድ ሰው ሁለት ሚስቶች ካሉት እንዴት መንከባከብ እንዳለበት የተናገረው ፈቅዶ ነው። ለአንድ ሰው አንዲቱ የተወደደች አንዲቱም የተጠላች ሁለት ሚስቶች ቢኖሩት ዘዳግም ምዕራፍ 21 አንቀጽ 15። ፈጣሪ ከአንድ በላይ ማግባት ቢከለክል ኖሮ አንድ ሰው ሁለት ሚስቶች ቢኖሩት ምን አይነት እንክብካቤ ማድረግ እንዳለበት ሕግ ያወጣ ነበርን? ሲቀጥል ፈጣሪ ከአንድ በላይ ማግባት ቢከለክል ኖሮ ለዳዊት ለዛውም የሰው ሚስቶችን ይሰጠው ነበርን? ፈጣሪ የዳዊት ጌታ ተብሎ የተጠቀሰውን የሳኦል ሚስቶች ሰጥቶት ነበር። ከዚህ የበለጠም ካስፈለገ እንደሚጨምርለት ቃል ገብቶለታል። የጌታህን ሚስቶች በብብትህ ጣልሁልህ፣ የእስራኤልንና የይሁዳን ቤት ሰጠሁህ። ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር። ሁለተኛ ሳሙኤል ምዕራፍ 12 አንቀጽ 8። ፈጣሪ ለዳዊት የሳኦል ሚስቶች ካልበቃው ሊጨምርለት እንደሚችል መናገሩ በራሱ ከአንድ በላይ ማግባት ሐላል መሆኑን ቁልጭ አድርጎ ያሳያል። የአዲስ ኪዳን ነቢይ ኢየሱስ ነው። ኢየሱስ ከአንድ በላይ ማግባት ክልክል ነው አላለም። እርሱ በብሉይ የነበረውን ሕግ አልሻረም። ሌላው እንደ ማስረጃ የሚነሳው ጳውሎስ ነው። ሲጀመር ጳውሎስ ነቢይ አይደለም። ሲቀጥል የሚናገረው በሞኝነት እንጂ ጌታ አዞት አይደለም። ንግግሩ የራሱ እንጂ የጌታ አይደለም። ሌሎችንም እኔ እላለሁ ጌታ አይደለም። አንደኛ ቆሮንቶስ ምዕራፍ 7 አንቀጽ 12። እንደዚህ ታምኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም። ሁለተኛ ቆሮንቶስ ምዕራፍ 11 አንቀጽ 17። ሲሰልስ ጳውሎስ ለእያንዳንዱ ለራሱ ሚስት ትኑረው ወይም ለእያንዳንዲቱ ባል ይኑራት አለ እንጂ ለእያንዳንዱ ለራሱ አንዲት ሚስት ትኑረው አሊያም ለእያንዳንዲቱ ለራሷ አንድ ባል ይኑራት አላለም። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። አንደኛ ቆሮንቶስ ምዕራፍ 7 አንቀጽ 2። ለእያንዳንድህና ለእያንዳንድሽ ብር እሰጣችኋለሁ ማለት የብሩ መጠን ስላልተገለጸ አንድ ብር ብቻ ተብሎ እንደማይተረጎም ሁሉ ባልና ሚስት መባሉ የቁጥሩን መጠን በፍጹም አያሳይም። አንተ ለእያንዳንዱ እንደ ሥራው ፍዳውን ትሰጣለህና። መዝሙር ምዕራፍ 62 አንቀጽ 12። እርሱ ለእያንዳንዱ እንደ ሥራው ያስረክበዋል። ሮሜ ምዕራፍ 2 አንቀጽ 6። እያንዳንድ ወይም every የሚለው ቃል አንድ ወይም one ብሎ መረዳት የተንሸዋረረ መረዳት ነው። ከአንድ በላይ ማግባት ክልክል ነው ያሉት ምዕራባውያን እንጂ Bible አይደለም። ምዕራባውያን ከአንድ በላይ ማግባት ቢከለክሉም ከአንድ በላይ ዝሙት ማድረግ የአንድ ሰው መብቱና ነጻነቱ ነው የሚል መርህ አላቸው። ምዕራባውያን በ17ኛው ክፍለ ዘመን ሰው እንዲዋለድና እንዲበዛ ስላልፈለጉ እንጂ የመጡበትን ዳራ የክርስትናን መሰረት አድርገው አይደለም። ለዛ ነው ግብረ ሰዶም እንዲስፋፋ የተፈለገው። ይህንን እንደ ስልጣኔ የምዕራቧ ቤተ ክርስቲያን ግብረ ሰዶምን ታጋባለች። ምዕራባውያን ከአንድ በላይ ዝሙት ሲፈቅዱ፣ ኢስላም ደግሞ ከአንድ በላይ በሐላል ኒካህ ማድረግ ይፈቅዳል። አላህ ሂዳያ ይስጣችሁ፣ ለእኛም ጽናቱን ይስጠን። አሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።